እንጂ ካፈቀርኩሽ እጅግ በጣም ቆይቻለሁ።
መሬት ላይ ምን ትሰሪያለሽ?
አሁንም አንዱ ውርጋጥ ሰተት ብሎ ገብቶብኝ ነበር።
እያለከለክሽ እኮ ነው፣ እየሮጥሽ ነበር እንዴ?
አደይም ብትሆን አትጠቅምሽም፣ ታያት።
ሌባ ገብቶ ነበር እያልከኝ ነው?
ዴቭ።
ለካ ሮማንንም ሩታንም እኩል ነው የምታጫውተው ማለት ነው።
አደይን ዴቭ ምን እንዳስነካት አላውቅም። እኔ ግን ምንም አልነካኝም።
አይመለከትሽም ፍቅር፣ አትጠይቂኝ። አምላክ ሆይ ይቅር በለኝ።
ሮማኔ።
አቤት አሹ።
ሮሚዬ።
ምን ነው አሹ፣ ችግር አለ እንዴ? ምን ሆንክ?
አንዴ የምነግርሽ ነገር አለ።
ምንድን ነው እሱ አሹ? አሁን እኮ
ሮማኔ፣ አንዴ ስሚኝና ትሄጃለሽ። እኔ ከዚህ በላይ አልችልም፣ አቅቶኛል።
ምንድን ነው?
ሮማኔ፣ አፈቅርሻለሁ።
ምን?
አዎ ሮማኔ፣ ልቤ እወድሻለሁ። እስካሁን ያለብሽ ነገር ሳይለቅሽ ሌላ ችግር አልደረበብሽም ብዬ ነው እስከ ዛሬ ዝም ያልኩት እንጂ ካፈቀርኩሽ እጅግ በጣም ቆይቻለሁ።
አሹ ቆይ እኔ እንዴት እንደዚህ ታስበኛለህ? እኔ ማለት እኮ እህትህ ማለት ነኝ።
እወድሻለሁ። ምን ላድርግ ሮማኔ፣ ፍቅር ነው። ልቤ ባንቺ ፍቅር መናወጥ ከጀመረ ቆየ።
ቆይ ይህን ያህል ጊዜ ከጎን የሆነ ስትከላከልልኝ የነበረው ስለምታፈቅረኝ፣ ለራስ ስለምትፈልገኝ ነው?
በፍጹም ሮማኔ፣ እኔ የምንከባከብሽ ለዛ አይደለም ሮማኔ፣ እኔ ከልቤ ስለምወድሽ ነው የምንከባከብሽ። ያኔ ጫኔ አንቺን ከመጥለፉ በፊት ነበር የምወድሽ። ግን ምን ያደርጋል ቀደመኝ። ሮማኔ፣ ደምህም ቢሆን እንደዛ የሚናደድብኝ ይህንን ስለሚያውቅ ነው።
ጭራሽ ሁለታችሁም ወንድሞቼ ናችሁ ብዬ ሳስብ ሁለታችሁም አፍቅራችሁኛል።
እንደዛ አይደለም ሮማኔ። ቆይ ላስረዳሽ ሮማኔ፣ አንዴ ላስረዳሽ ሮማኔ፣ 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 ሮማኔ፣
ሮማኔ፣ ሮማኔ፣ ሮማኔ፣ ሮማኔ።
አረ የሰውዬ ግን እንዳይነቃብን።
ኧረ እባክህ ምንም አያመጣም። ና እንግባ ወደ ውስጥ።
እኔ መግባቴ ለምን አስፈለገ? የሚፈልጊውን ነገር ይዘሽ ውጪና ቶሎ ከዚህ እንሂድ።
እሺ እዚህ ጠብቀኝ።
እንዴ እዚህ ጠብቀኝ? አረ እኔን አስወጪኝ። ምን ነክቶሽ ነው? ሰው እዚህ ሆኜ ቢመጣብኝስ?
ኧረ በእናትህ ዝም ብለህ አትንቦቅቦቅ። ማንም አይመጣም አልኩህ እኮ።
እሺ በቃ ቶሎ ግቢና ነይ፣ ቶሎ በይ።
ሮማኔ፣ ሮማኔ፣ ሮማኔ።
ወይኔ ጉዴ!
ዘራፍ ማለት አሁን ነው። አንተ ሌባ ቤት አባ በኩል ገባ።
ወንድሟ፣ ወንድሟ።
የምን አባ ወንድም አንተ? የምን አባ ወንድም? የምን አባ ወንድም?
ቤዛ ማለቴ ይቅርታ።
የምን አባ ይቅርታ አንተ? ቤት በኩል ገባ። ወየት ገባ? እንዴት ገባ? ማን የላከ?
አረ ስለፈጠረ ተረጋጋ። ምን እያደረክ ነው?
አንተ ሌባ ምን ልትሰራ ገባ እዚህ?
አረ ስለፈጠረ ስለ ወንድ ልጅ አምላክ ብለህ ተወኝ። አረ እባክህ ተወኝ።
አይ የለም የለም የለም። ምን ልትሰራ ገባ?
እባክህ ተወኝ አሹ፣ እባክህ ተወኝ። ቤት ተሳስቼ ነው።
አሃ አሹ፣ አንተማ ቀላል ሌባ አይደለም፣ ሰርጎ ገብ መሆን አለብህ። በል ተናገር፣ ማን የላከ?
አረ ማንም አላከኝም።
አትዋሸኝ እባክህ። የማላቅ መስሎ ነው ስራችሁን። አሁን አሹ አላልክም?
ሲጠሩ ሰምቼ ነው።
ተናገር፣ ማን ጠራኝ? ና ና ብያለሁ። ዘራፍ አሹ። ስማ፣ ለዛ ዳይመንድም ንገረው። አዎ እሱም መጣ ማንንም ላከ፣ እግሩን ሰባብሬ ዶሮ ጠባቂ ነው ማለት ነው። እኔ ነኝ አሹ የምይ ልጅ።
አደይ አደይ!
አቤት እትዬ ጠሩኝ።
እስቲ መብራቱን አብሪው። ድመቷ ናት መሰለኝ እዚህ ስር፣ ደግሞ ወደ አልጋ ስር እንዳትገባ።
ቤዛ መሬት ላይ ምን ትሰሪያለሽ?
ቤዛ ምን እየሰራሽ ነው? ዛሬ እንቅልፍ የላችሁም እንዴ እናንተ ልጆች?
እማዬ ይቅርታ፣ ከምቀሰቅስሽ ብዬ እኮ ነው በራሴ ፍቃድ ገብቼ የተኛሁት።
ማለቴ ይሄ መኝታ ቤት እኮ የኔ ነው። ምን ትሰሪያለሽ? ረስተሽው ነው?
እማዬ ፈራው።
ፈራው? እየቀለድሽ ነው?
ምንድን ነው የፈራሽው?
መኝታ ቤቴ ለብቻዬ መተኛት አልቻልኩም። አደይ እማዬ ስላልነገርኩሽ ይቅርታ፣ ግን በቃ ለብቻዬ እዛ መተኛት አቃተኝ።
መኝታ ቤት ውስጥ ምን የሚያስፈራ ነገር አለ? ደግሞ ይህንን ሰበብ አድርገሽ ነው እዚህ መጥተሽ መሬት ላይ የተኛሽው?
ቤዛ፣ አሁን ያቀረብሽው ምክንያት ምንም በቂ አይደለም። ቆይ እስከ ዛሬ ብቻሽን አይደል እንዴ የምተኚው? ዛሬ ምን ተገኝቶ ነው ፈራው የምትይው? ደግሞስ ከፈራሽ አደይን ጠርተሽ አብረሻት አትተኚም?
እኮ አደይ ጋ እኮ ሄጄ ነበር እማዬ፣ ግን ኃይለኛ እንቅልፍ ውስጥ ነበረች። እናንተን ከምቀሰቅስ ብዬ ነው እንደዚህ ያደረግኩት። ይቅርታ።
አደይ፣ ጠዋት እንነጋገራለን። በይ ቤዛን ይዘሻት ሂጂና ተኙ። ጠዋት ግን ሁሉንም ነገር እንነጋገራለን። እኔ ከእንቅልፍ የሚቀሰቅሰኝ ሰው ጠላቴ ነው።
እሺ ይቅርታ እማዬ፣ የለመደኝ።
ደግሞ ምን የሚሉት ነው ወለል ላይ አፈንድዶ መተኛት፣ ሌላ መፍትሄ እንደመፈለግ። ፈራው ሰው እንዳይሰማሽ። በሉ ሂዱ፣ ጠዋት እንነጋገራለን። በሉ በቃ ሂዱ፣ ውጡ።
እትዬ ግን በጣም ይቅርታ።
ችግር የለም። አንቺ ምን ታረጊ? አጥፊ ልጅ።
አያሹ ቀብራራው ልጅ በማንም ወጥጤ ልደፈር። አሹ እዚህ ጋር እንዳለ። አንቺ በዚህ የቀትር ሌሊት ወዴት ነው የምትሄጂው?
እኔማ እኮ የመጣ ሰው ካለ ላይለ ነበር።
አሃ እኮ አንቺ ለእኔ አስበሽ።
አዎ አሹ፣ የመጣ ሰው ነበር እኮ።
እ? የመጣ ሰው መኖሩን አንቺ እንዴት አወቅሽ? የመጣ ሰው ነበር አልሽሳ? የሆነ ችግር አለ ማለት ነው።
አሹ፣ ቤዛ።
አዴ አንቺም ተነሳሽ እንዴ?
አዎ አሹ። ቤዛ እዚህ ምን ትሰሪያለሽ? እትዬ ምን ብለሻቸው ነበር የወጣሽው?
አንቺን አይመለከትሽም አደይ።
ረጋ ቀስ ብለሽ አናግሪያት። ምን ያስጮሻል? ወዴት ወዴት?
አሳልፈኝ እንጂ።
ቤዛ ለመሆኑ ጤነኛ ነሽ? በዚህ እኩለ ሌሊት ወዴት ነው የምትሄጂው?
ወዴትም ማለቴ፣ ቆይ ማን ነበር እዚህ ግን? ማን ነበር የመጣው?
ምን ነው ቤዛ፣ የቀጠርሽው ሰው አለ እንዴ? በዚህ ሌሊት ጠደፍ ጠደፍ አደረገሽ።
ቆይ ምን ለማድረግ እየሞከርሽ ነው? አሹ ችግር አለ እንዴ?
አሁንማ አንዱ ውርጋጥ ሰተት ብሎ ገብቶብኝ ነበር። አዴ ማን እንደላከብኝ አላውቅም።
ማን ነው? ሌባ ነው?
ታዲያስ አዴ በበር ይግባ በየት ይግባ የማይታወቅ ሰው ነበር። ይሄማ ሰው ልኮብኝ ይሆናል እንጂ እንዴት ሊገባ ይችላል?
ቆይ ማን ሊልከው ይችላል?
ሌባ መጥቶ ነበር እንዴ? እና አሁን ወዴት ሄደ?
እኔማ እግር እግሩን ብዬ እስከ ጠዋት ድረስ አስሬ ላቆየው ነበር። ሮጦ አመለጠ እንጂ።
በዚህ ሰዓት ሄደ?
አዎ ሄደ። ምን ነው አሰብሽለት? ሌባ እኮ ነው። አይደለም በዚህ ሌሊት መሄድ ሰው ቤት ሰተት ብሎ ገብቷል።
በቃ አሁን መሽቷል። ነገ እንነጋገራለን። እንተኛ።
Bye።
ቤዛ
ምን ፈለግሽ?
አሁን ፈራው አላልሽም እንዴ?
አዎ ነበር። አሁን ግን አታስፈልጊኝም።
አውቀሽ ነበር ማለት ነው?
አይደለም፣ ግን አሁን አታስፈልጊኝም።
በቃ አርፋ አትቀመጥም ማለት ነው?
ምን አስበሽ ነው አዴ? ከሌባው ጋር የሚገናኝ ነገር ይሆን?
ይመስለኛል። ቤዛ በኩለ ሌሊት ተነስታ እትዬ ጋር ከተኛች የሆነ የፈራችው ከባድ ነገር አለ ማለት ነው።
እሱስ ልክ ነሽ አዴ። እኔም በዚህ ሌሊት ልውጣ ማለቷ የሆነ ነገር አስጠርጥሮኛል።
በቃ ለማንኛውም ተጠንቀቅ እሺ። እኔ ልተኛ።
እሺ አዴ።
አዴ ኪንጎ ይላል። እንዴት ነሽ አንተ?
የት አባ ጠፍተህ ነው? የት ነው ያደርከው?
ቤቴ ነዋ። ቅምጥልን አይታታል እንዴ?
ተመስገን ተመስገን አምላኬ ተመስገን ተመስገን።
ለምኑ ነው
እንዴ? ትቀልዳለህ እንዴ? አደይን አይታታል ወይ ከሚለው ወደ ቅምጥልን አይታታል ወይ ተሻገርን እኮ እንዴ። ተመስገን ልበል እንጂ ሌላ ምን እላለሁ እንዴ?
ከቅምጥል ጋር ትናንት አብረን ነበርን።
ኧረ እሷን አግኝተህ ነዋ እኔን የረሳኝ።
ኧረ እኔ ምን እረሳለሁ? አደይን ለመርሳት እየሞከርኩኝ ነው።
አንበሳ ኪንጎ፣ አሁን ገና ጥሩ ነገር አድርገሃል። ይኸውልህ አደይን መርሳት ነው ያለብህ። አደይ ያንተ እንደማትሆን ራስን አሳምነህ ቁጭ ማለት ነው ያለብህ። አሁን ዘይደሻል።
እሺ እሞክራለሁ።
እና ከቅምጥል ጋር ፏፈሽ ስትል ነዋ እኔን የረሳኸኝ።
አረ ዳይመንድ ምን እሺ ነው፣ በጊዜ የተለያየ ነው።
እባክህ ሙድ አትያዝ። እኔን ነው እንደ የምትደብቀኝ? ወይ ምን አለበት ብትነግረኝ። ብትነግረኝ ኖሮ እኮ እኔም እኮ ከኋላ ከኋላ እያጨበጨብኩ እያጀብኩ በራምባ ሰበረሎ በራምባ ሰበረሎ ኦ ኪንጎ ልጆ ኦ እያልኩኝ ባጅብ ምን አለበት አሁን? እንዴ ሳብላጥ ሳብላጥ።
ምን እየሆንክ ነው?
መጣሽ እንዴ? አላየሁሽም እኮ።
ኧረ እባክህ ቆሜ እያየኸኝ አላየሁሽም ትላለህ እንዴ?
አትቆጫ እንዴ! አሁንማ ማን ይችላችኋል? አንድ ላይ ተጣመራችሁ እኮ። ለማንኛውም ያጣፍጥላችሁ ይስመርላችሁ።
ወዴት ነው?
ዛሬ ደግሞ አወራር እንዴት እንዴት ነው? አታምን ብሎ ነው።
ኧረ እኔ ከየት አምጥቶ እንደሚያወራ አልገባኝም።
በላሽ አሁን እንሂድ።
አዎ ድሮም እኮ ያለ እኔ እንደማይሆንላችሁ አውቃለሁ።
አረ ዳይመንዱ አረጋጋው። እኔ ያልኩህ ኪንጎን ነው። ምንድን ነው የምትቅለበለበው?
በልቻው በቃ ተረጋግተህ ፈታ ለማለት ሞክርሽ። እኔ ልሄድ ነው።
አሁን አንተ እኔን ጥለኝ ትደሰታለህ ኪንጎ? ምን አለበት አብሬያችሁ ብመጣ እኔም ፏፈሽ ብል ከእናንተ ጋር።
ደግሞ አንተ ምን ታደርጋለህ?
መምጣት ከፈለክ አብረን መሄድ እንችላለን።
አረ በእናትህ መች መች ይመቻል። በአሁን እዚህ ቁጭ በልና ድድን አስጣሽ
ነው። ይመቻችሁ፣ ያጣፍጥላችሁሽ። ወይኔ ወይኔ ዳይመንድ የማንም አጃቢና አምቧሻሪ ሆኜ ልቅር። ኧረ ሹፈኝ እኔንም ጣል አታረግልኝ።
የእኔ ታታሪ ሚስት እንዴት ነሽ? ልኝ ቆንጆ።
ኧረ ተው ሰው እንዳይሰማ።
የፈለገ ሰው ይስማ። የኔ ቆንጆ።
አሁን እትዬ ቢሰሙ ምን ይሉናል?
እንዴ አንቺ ብቻ ካጠገቤ ሁኚ እንጂ ምንም ነገር አያስፈራኝም። እሺ እናልፈዋለን።
እሺ ግን መጠንቀቁ አይከፋም። አሁን ይሁን ይሁን ካልን መጨረሻችን አያምርም።
እና
ዴቭ፣ አደይ ምን እየሰራችሁ ነው?
እንደምታየው አደይ እየሰራች ነው። እኔ ደግሞ ቆሜ አይኔን እያየኋት።
ለምንድን ነው የምታያት?
ስለምወዳት።
ዴቭ።
ይኸውልህ ዴቭ፣ አደይ ለአንተ አትሆንም፣ አትጃጃል።
የሚሆነኝን አንቺ አትመርጭልኝም። እሺ?
ይኸውልሽ አደይ፣ በኋላ ያልሆነ ነገር እንዳይመጣብሽ። ዴቭ የራሱ ጉዳይ፣ አንቺ ግን አንገትሽን ደፍተሽ ብትሰሪ ነው የሚሻልሽ።
በለው። አሁን ደግሞ ጥሩ መካሪ ወጥቶሻል። እሺ ሌላስ ምን እንጠብቅ?
እየቀለድኩ አይደለም።
እኛም እየቀለድን አይደለም። ስሚ፣ ከመሀላችን ውጪ እሺ?
እሺ፣ እኔ አይመለከተኝም። የራሳችሁ ጉዳይ። በኋላ ከማዬ ጋር ታወሩበታላችሁ።
እማዬ። ምን ነው ልጄ፣ እያለከለክሽ እኮ ነው፣ እየሮጥሽ ነበር እንዴ? ነው የፈራሽው ነገር አለ እንዴ?
ኧረ እኔ ምንም ነገር አልፈራሁኝም። አሁንማ አባት ተብዬው መጥቷል። እሱ እያለ ማን ደፍሮ ይነካኛል?
ጎሽ፣ ግን ቢሆንም ጠንቀቅ በይ እናቴ፣ መጠንቀቁ አይከፋም። አደራሽን ተጠንቀቂ።
እሺ እጠነቀቃለሁ። አባዬንም ቢሆን ከዚህ በኋላ አላምነውም። የሆነ ነገር ካገኘ እኔንም አሳልፎ ይሰጠኛል።
አባትሽ እኮ አንቺን ይወዱሻል ብርሃን። ለአንቺ እኮ ለየት ያለ ፍቅር ነው ያላቸው።
እንደው ምን ሰይጣን ሹክ እንዳላቸው እንጃ። እንደው አደይን ካልዳርኩ ብለው ተነሱና ቤተሰባችንን በጠበጡ እንጂ።
እሱን አውቃለሁ እማዬ፣ ግን ከዚህ በኋላ መቼም ቢሆን አባዬ ብዬም አልጠራውም እማዬ።
ተይ ልጄ ተይ፣ ግድ የለሽም እንዲህ አታድርጊ። አባትሽንም አትቀየሚያቸው። እንደው መስሏቸው ነው እንጂ ከእናንተ የሚበልጥ ምን ነገር አላቸው?
መስሎሽ ነው እማዬ። አባዬ አስተሳሰቡ ጥሩ ቢሆን ኖሮ እንደዚህ አያደርግም። ካሁን በኋላ መቼም በሱ ላይ ተስፋ አላደርግም።
አይ ብርሃን፣ እንደው የኔን አባት ብታያቸው ኖሮ እንዲህ አትይም ነበር። ከሳቸው ይልቅ እኮ በጣም ኃይለኛ ነበሩ። እንደው ለሰው እንኳን የማይመልሱ ሞገደኛ።
እንዴት እማዬ?
ይኸውልሽ ብርሃን፣ እኔ እኮ በልጅነቴ ብዙ መከራን ያሳለፍኩት፣ ብዙ ችግር በላይ አልፏል። ከአባቴ ቁጣ በላይ ነበረ አባትሽን ማግባት ያስፈራኝ። ግን ደግሞ ተቃራኒ ሆኖ ተገኘ። እንደው ትዳር ጥሩ ሆኖ ሳለ አንዳንዴም ደግሞ መጥፎ ሆኖ ይገኛል።
አባዬን ያገባሽው አያቴ ስላስገደደሽ ነው?
አዎ ብርሃን፣ እንደዛ ነበር ተገድጄ ያገባሁት። ግን አብረን በትዳር ስንኖር አባትሽ መልካም ሰው ነበሩ። ለትዳራችሁ ጥሩ ሰው ነበሩ።
እኔ አላምንም እማዬ። ቆይ አባዬ ላንቺ ጥሩ ባል ነበር?
እንደው ስንጋባ በወቅቱ ልጆች ነበር። እንደ አባቴ ሁሉም ወንድ ክፉ ስለሚመስለኝ በጭራሽ ወንድን መጠጋት አልወድም ነበር። ግን በትዳር አብረን በኖርንበት ሰዓት በትዳሬ ደስተኛ ስለነበርኩኝ ምፈራው ሁላ ትዳሬ ቀየረኝ። በሰፈሩ ሰዎችም በኑሮዋ የተደሰተች የመንደራችን ሴት እየተባልኩ መጠራት ጀመርኩ።
ታዲያ አባዬ አሁን ምን ነክቶት ነው እማዬ?
ይኸውልሽ የኔ ልጅ፣ የኔና የአባትሽ ጸብ የተጀመረው እናንተን ልጆቼን ከወለድኩ በኋላ ነው። እያደሩ እያመሹ ይመጣሉ። ሲሻቸውም ደግሞ አድረው ይመጣሉ። የማያውቁትን መጠጥ ለመዱ። ያው ፍቅርና ሰላም የነበረው ትዳራችን ይኸው አልሆኑ ሆኖ ተገኘ።
ቆይ ችግራችሁን የነበርኩ?
ኧረ በጭራሽ የኔ እናት፣ በአንቺ ምክንያት አልነበረም።
ታዲያ ምንድን ነው? እኔ ስወለድ ምን የተፈጠረ ነገር አለ እማዬ?
እኔም እኮ ጥያቄ የሆነብኝ እሱ ነው ልጄ። ግን አንድ ነገር በደንብ እንድታቂ የምፈልገው አባትሽ በጣም ይወዱሻል።
አይ መውደዱ ብቻ ምን ይሰራል እማዬ? የሚያደርገንን ነገር አትመለከችም እንዴ?
እንደው አትዘኝብኝ ልጄ።
አዝናለሁ እማዬ፣ በጣም አዝኛለሁ። አንቺ ስላለሽኝ በጣም ደስተኛ ነኝ። ግን አባዬ ባለመኖሩ ብዙ የጎደለብኝ ነገሮች አሉ።
እስቲ ብርሃን፣ እንደው አባትሽን ልትቀርቢያቸው ሞክሪ እስቲ። እኔን እንደው አይሰሙኝ።
አይ አላደርገውም እማዬ፣ መቼም ቢሆን ወደ እሱ ተመልሼ አልሄድም። አባትም እናትም ሆነሽ ያሳደግሽኝ አንቺ አይደለሽም? መቼም እማዬ ይሄን ነገር መቼም ቢሆን አላደርገውም። መቼም ተመልሼ ወደ አባዬ አልሄድም።
እና ለልዬ እንዴት ነሽ?
ደህና ነኝ ሩታ። አንቺስ እንዴት ነሽ?
እኔ በጣም ደህና ነኝ የኔ ቆንጆ። ከትናንትናው እንዴት ነው? አልተሻለሽም? ዛሬ ደህና ነሽ?
አዎ ደህና ነኝ። ከጎኔ ስለሆንሽ በጣም አመሰግናለሁ።
እሱ ግዴታዬ ነው። የኤላ ነገር በጣም ነው የሚያናድደው። የሰራው ነገር በጣም ነው የሚያስጠላው። ይሄ ላንቺ አይገባሽም የኔ ቆንጆ።
አንዳንድ ጊዜ ነገሮች ተስተካከሉ በቃ በቃ ብሎ በሰዎች ላይ ተስፋ ማድረግ በጣም ይጎዳል።
አዎ ግን ለሊ ከዚህ በኋላ አንቺ ምንም የሚያሳስብሽ ነገር ሊኖር አይገባም። እሱ ሄደ እንጂ አንቺ አልሄድሽም። ኤላ የሚያስፈልገውን ነገር ያወቀ አይመስለኝም። አንቺን የመሰለች ልጅ ጥሎ ከሄደ ችግር አለበት ማለት ነው።
በቃ አብቅቷል ሩታ።
አዎ አብቅቷል።
ለልዬ የሚበላ ነገር ምን ልስራ ታዲያ?
አንቺ ደግሞ የሚበላ ነገር መቸገረን።
አደይ ናት አይደለ? እንደዚህ ብቻዬን እንዳልሆን ሁለታችሁን የሚላከቻችሁ።
ለልዬ አደይ የአንቺ ጓደኛ መሆን የለባትም። ለእሷ እኛ አንመጠናትም። ሲጀመር ኤላ ራሱ የናቀሽ በዚህ ምክንያት ይመስለኛል።
እንዴት?
ካገኘሽው ሴት ጋርም ጓደኛ መሆን ቀንሽ። ከማንም ጋር ቆመሽም አታውሪ። አደይም ብትሆን አትጠቅምሽም፣ ታያት።
ምን ነው አደይ አደይ ያልሽ ሩታ? ከቀናሽ እኮ በቀጥታ መናገር ነው። አደይ በጣም ጥሩ ጓደኛ ናት።
ሮሚ ልክ ናት። ስለ እህቴ አደይ እንደዚህ ነው ብዬ መናገር ይከብደኛል። እኔ በጣም ወዳታለሁ።
እሷም ደግሞ እኔን በጣም ትወደኛለች።
እንደፈለግሽ፣ እኔ ግን አትመቸኝም።
አንቺ ስነ ስርዓትና ስነ ምግባር ያለው ነገር መች ትወጃለሽ? አትረቢ።
ስነ ስርዓት ይኑርሽ። አንቺ ደግሞ ዝም ብለሽ አትቅለብለቢ።
በቃ እስኪ አትጨቃጭቁ።
ቤዛ፣ ቤዛ።
አቤት እማዬ።
ማታ እንዴት ሆንሽ?
ወይ እማዬ፣ ከአደይ ጋር እኮ ተኛው። አስጨነቅኩሽ፣ ይቅርታ።
እተይ።
አቤት አሹ፣ ምን ነው ችግር አለ እንዴ?
እተይ ማሳወቅ አለብኝ ብዬ ነው። ትላንት ማታ ማንነቱ የማይታወቅ ሰው ገብቶ ነበር።
ማታ ሌባ ገብቶ ነበር እያልከኝ ነው?
አዎ እትዬ፣ ሌባ ገብቶ ነበር። ነገር ግን በቁጥጥር ስር አውየዋለሁ።
ቆይ አንተስ ጀመር ነቃ ብለህ አትጠብቅም? ምን አስፈዘዘ? ለነገሩ ያንተ አጠባበቅ ምን ልታዘርፈን ነበር እኮ።
አሹ እባክህን ሌባ በዝቷል፣ አትዘናጋሽ።
እሺ እትዬ። ምናልባት ግን በቀትር ሌሊት ቤዛም ወጥታ ስለነበር ዘመዷ ተሆነ ብዬ ጠረጠርኩ።
ምንድን ነው የምታወራው? እሹ
ምን ልትሰሪ ወጣሽ?
አረ እኔማ ድምፅ ስሰማ እኮ ልጠራ ነበር የወጡት።
አረ የሆነ ነገር መጣብኝ ብለሽ ፈርተሽ ወለል ላይ የምተኝ ሌባ ሲመጣ ወጣሽ አንቺ?
ቤዛ እንደዛ አትይኝ። ያየሁትን የሰማሁትን የመሰለኝን ማስረዳት ግዴታ አለ።
አስደነገጥከኝ እኮ።
ይቅርታ የኔ ቆንጆ አስደነገጥኩሽ አይደል? በጣም ነው የናፈቅሽ። ዛሬ ደግሞ በጣም አምሮብሻል።
ዴቭ።
ሰላም ቲና፣ በሰላም በጠዋት?
በሰላም ነው። እኔማ አንተን ፈልጌ ነበር የመጣሁት። አንተ ግን እዚህ kitchen ውስጥ ከአደይ ጋር ነበርክ። ምን ነው አልክ?
ምንም ቲና። አደይ በቃ በኋላ እናወራለን። እሺ? ለሌላ ቀን ዘው ተብሎ አይገባም።
ዴቭ አንተን ብዬ እኮ ነው የመጣሁት። አንቺ ቆይ ሲነገርሽ አትሰሚም?
ቆይ ምን ልስማ?
ከዴቭ ጋር ላይሽ አልፈልግም ብዬሽ ጭራሽ ብሶብሽ ቁጭ አልሽ።
ቆይ ምን አደረግኩ? ቲና ምንድን ነው ችግርሽ?
ችግሬ ዴቭ ነው አደይ። ከእሱ ጋር ላይሽ አልፈልግም። ሂጂና እኩዮችሽን ፈልጊ።
እኔማ እኩዬን አገኘው። አንቺ ነሽ እየተንከራተትሽ ያለሽው።
ልክሽንና የሚገባሽን ብታቂ ጥሩ ነው። ዝም ብለሽ የሰው ሰው ላይ አትንጠልጠይ።
እኔ ነኝ አንቺ ነሽ እየተንጠለጠልን ያለ ነው። ቆይ ስለ ምንድን ነው የምታወሪው? ለማንኛውም ዴቭን በመከተል ጊዜሽን አትፍጅ፣ አትንከራተች።
ስሚያች
እኔ ነው
እና እኔን ነው እኔ ወደዚህ ናይ ምንድን ነው የሚያደናብርሽ?
አቤት።
ስምሽ ማን ነው?
ሩታ።
ቁርስ በልተሻል? ቁርስ በልተሻል ወይ?
አዎ። አይ አዎ በልቻለሁ።
ምሳስ?
አልበላውም።
ይኸውልሽ እኔ ደግሞ ቁርስም ምሳም አልበላሁም።
እና
እናማ ወይ ቤትሽ ወስደሽ ትጋብዥኛለሽ ወይም ደግሞ ውጪ ዘጭ አድርገሽ ምሳዬን ትጋብዥኛለሽ።
እንዴ ለምን?
ብር ስለሌለኝ ነው። ሲኖረኝ ደግሞ እኔ ዘጭ አድርጌ ጋብዝሻለሁ።
አይ እኔ ምግብ አልበላም ካንተ ጋር፣ ለስሜም ጥሩ አይደለም። ባይሆን እንካ።
ለስሜ ምናምን ትያለሽ እንዴ? ምን ማለት ነው?
እንዴ ምን አጠፋው?
እንደውም ለዚህ ንቀትሽ ማለት ነው ስልኩን አምጪው።
አይ እኔ ስልኬን አልሰጥህም።
ስልኩን አምጪው፣ አምጪው ስልኩን አልኩሽ እኮ።
በእናትህ እጄን ያሳመምከኝ ነው።
አምጪው።
ልቀቃት! ልቃት አንተ! ቆይ ይህችን የመሰለች አንድ ፍሬ ልጅ ምን አድርጊ ነው የምትላት?
ይኸውልህ አንተን አይመለከትም። ይሄ የኔና የሷ ጉዳይ ነው።
እሺ እንኳን መጣህልኝ።
እቺ ደግሞ ቦቅቧቃ ምን ያንቦቀቦቁሻል? በጥፊ ብሎ መጣል ነበር።
አሃ ሞቼ ነው ቆሜ ነው እሷን በጥፊ የምትላት? አንተው ና ሞክረኝ።
እንዴ አሹ ዳይመንድ እኮ ነኝ፣ ወንድምህ እኮ ነኝ።
ቆይ ብትሆንስ ሩታዬ እንዲህ ማድረግ አለብህ? ደም አንተ ቆይ የኔ የሆነ ሁሉ ያንተ መሆን አለበት?
አሃ ለካ ሮማንንም ሩታንም እኩል ነው የምታጫውተው ማለት ነው። እኔ እኮ ሩታ እህትህ ብቻ ነበር የምትመስለኝ።
ዝም በል የእርጎ ዝንብ፣ ዝም ብለህ እንደመጣልህ አታውራ። ቆይ አንተ ችግር ምንድን ነው?
ችግሬንማ በደንብ ታውቀዋለህ አሹ።
እኮ ምንድን ነው ችግር? ደማ ተናገራ።
ለነገሩ እኔ እናንተ ወንድምነቱን ከተውነው ቆይተናል። ያኔ አበበ እያለ መከባበሩ መዋደዱም ያኔ ቀረ።
አሁን ጭራሽ መንገድ ለመንገድ እየተዘባበትን እየተፎጋገርን ነው አይደል? ይኸውልህ እኔ ማለት ነው ምንም ክፉ ነገር እንዲደርስብህ አልፈልግም። ይመች፣ ደስተኛ ሁን። አንተ ግን ትገርማለሽ።
ይሄ ልጅ ግን ጤነኛ ነው?
ነይ ሩታዬ፣ ሂጂ ግቢ አንቺ።
እንዴ አንተስ?
እኔ ሮማኔ ጋር ደርሼ እመጣለሁ።
ለማሚ ግን ነግረሃታል?
አልነገርኳትም።
ታዲያ?
በቃ አንቺ ንገሪልኛ ሩታዬ።
አበበ ማለት አንተ ነህ?
እንዴት ነህ አለልኝ?
አዎ እድሌ፣ አልረሳኸኝም ማለት ነው። የዝናቡ በቀለ ልጅ። አጀብ አጀብ አጀብ። እንዴት ነህ በል።
እግዚአብሔር ይመስገን።
አሁን ደግሞ ማንን አገኘ? ማነው ደግሞ ተረኛው?
እንዴት ነህ ጫኔ? ሰላም ነው?
ጫኔ አበበ ነህ? የዝናቡ በቀለ ልጅ። እንዴ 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 እንዴ! ና እስኪ ሳመኝ፣ ና እስኪ ሳመኝ። እንኳን ደህና መጣ። እንዴት ነህ እባክህ? ደህና ነህ?
እግዚአብሔር ይመስገን።
ኧረ ኧረ ኧረ፣ አባትህ እንዴት ነው?
ምነው ዝናቡ በቀለ ደህናም አይደለም እንዴ? ምነው ተከስክ ልጅ?
አባዬ ካረፈ ትንሽ ቆየ።
ምን?
አይ አይ ዝናቡ በቀለ፣ አይ አይ፣
ወይ እንደው በመኖሪያው ሰዓት፣ እንደው በመብያው ሰዓት፣ አይ አይ ድል አይ ድል አይ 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 ድሉ።
አይ አይ የተባረከ ሰው። አይ ዝናቡ በቀለ።
አይ ዛሬ ገና አዘንኩ፣ በጣም እዝን አልኩ። መቼም ጥሩ ሰው መቼስ መች እድሜው ይረዝማል። እንዲያው አንዳንድ አሉ እኮ፣ አንዳንድ አሉ፣ እነሱም ቢወስድ ምን አለበት? እንዲያው ጥሩ ሰውን ትቶ አይ ዝናቡ፣ አይ ጓዴ፣ አይ ጓዴ፣ አይ ዝናቡ።
ምን አደረግኩ? አሁን በአንተ ቤት አሽሙር መናገርህ ነው።
ስማ አለልኝ፣ እኔ ከአንተ ጋር አልተነጋገርኩም። ይኸውልህ በኋላ ያው
ምን ነው ያልሆነ ነገር ተናገርኩኝ እንዴ?
ኧረ ተወው እሱን። ና ና፣ እኔ ሰፈሩን ቀየውን ላሳይህ። ና ናማ ላስገባ።
እና አደይ ጋር መሄድ ፈልጌ ነበረ።
ምን ነው አበበ? ምን ነው የአንተ የዛ የጀግናው የዝናቡ ልጅ አይደለህ እንዴ? ምን ልትሰራ ሴት ቤት ትገባለህ?
ሴት ቤት? እኔ አላምንም። ጋሼ አረፉ እንዴ?
አይ ኧረ ጠላት ድፍት ይበል አሉ። እሳቸውማ በሕይወት አሉ። ማለት ያው ዝም ብለህ አደይ አደይ ስትል ጊዜ እኮ ነው።
አልገባኝም።
ምን ታደርቀዋለህ? እሱ ለራሱ ተዚህ ወጥቶ ውጭ ሀገር አሜሪካን የነበረ ሰው ነው እኮ። ከየት ይሰማዋልና ነው እንደዚህ የምትል? የኔ ልጅ ይኸውልህ ጋሼና የአደይ እናት ተለያይተዋል።
አደይማ ጥጋብ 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 ነፍቷት ከተማ ገብታለች። ብርሃን ግን ከእናቷ ጋር አለች።
ምን ለጋሼ ሄደህ እያሉ ተማቃጠር ውጭ ምን ታመጣ ነው? ደንቆሮ።
ማነው ደንቆሮ?
አንተ ነህ ደንቆሮ። ተው እንጂ ተው እንጂ ጫኔ፣ እንደዛ ከሰው ተራ እስከወጣ ድረስ ደብድበህ ቀጥቅጠኝ ስታበቃ አሁን ደግሞ ምን ይሁን ብለህ ነው ከኔ ጋር ፉክክሩ? ማፈሪያ።
ማን ነው ማፈሪያ?
አንተው።
አንተ ና ቅጠመኛ ከፈለግ። ና ና፣ ብታርፍ ይሻላል።
አይ ጫኔ።
ብታርፍ ይሻላል። ነግቶ ቶ በቃ አበበ ና ና፣ እኔን ተከተል ና ና።
ማን ማነህና ነው አንተን የሚከተል?
ዝም በል አልኩህ፣ ዝም በል።
አይ ሁለታችን።
ማነሽ አንቺ?
ቤዛ ነኝ። ረሳሽኝ እንዴ?
ታዲያ ቤዛ የዚህ ቤት ሰራተኛ አይደለሽ እንዴ? እዚህ ምን ትሰሪያለሽ? ቆይ አሁን ምን እያደረግሽ ነው?
እረፍት እያደረግኩ ነው።
አረ ቆይ እዚህ ቤት ያላችሁ ሰራተኞች ከየት ነው የመጣችሁት? አንገታችሁን ደፍታችሁ እንደመስራት ቆይ ምንድን ነው እያደረጋችሁ ያላችሁት?
አደይ እንዴ ምን እንዳስነካት አላውቅም። እኔ ግን ምንም አልነካኝም።
አረ
አዎ ቲና፣ ባይሆን አንቺ ቆይ እዚህ ቤት ምንድን ነው የሚያንጠለጥልሽ?
ምን አገባሽ? ተነሽ ይልቅ።
ወዴት? ለምንድን ነው የምነሳው?
ስራ ስሪያ። ከኔ ጋር እኩል እግርሽን ሰቅለሽ ልትቀመጪ ነው?
ምን ልስራው?
ወተት አፍይልኝ።
ወተት የለም።
እሺ ሻይ ወይም ቡና ሊሆን ይችላል።
እንደውም ከፈለግሽ አደይን ጥረት።
ማን አባሽ ስለሆንሽ ነው ማትሰሪው? ማሚን ሳልጠራት በይ ተነሽ።
አደይ እንደውም እንኳን መጣሽ። የምፈልገውን ነገር ስሪላት።
ምንድን ነው ቲና?
ወተት ሻይ ምናምን ትላለች። ቆይ ይሄ ቤት ካፌ መሰልሽ እንዴ? ሲደብርሽ እንደፈለግሽ መተሽ የምትደበሪበት?
አይመለከትሽም።
ሲጀመር አንቺ ከኔ እኩል ቁጭ ብለሽ ማውራታችን።
ኧረ እባክሽ
ቤዛ ብትጠነቀቅ ይሻልሻል።
እስኪ አሁን አትጨቃጨቁ። ቲና ምንድን ነው የፈለግሽው?
ማሚ ማሚ፣
ምንድን ነው እሱ?
ማሚ፣ ሁለቱም ሰራተኞች አልታዘዝም እያሉኝ ነው።
ምን ማለት ነው ቤዛ? አደይ።
ኧረ እትዬ እኔ እኮ ምን ልታዘዝ እያልኳት ነው የተጣራችው እንጂ እምቢ አላልኳትም። አሁንም ቢሆን ቲና ምንድን ነው የምትፈልጊው? ምን ላምጣልሽ?
ውሸታም! አሁን ማሚ ስትመጣ ነው።
ቲና ችግር አትፍጠሪ። እኔ ችግር የሚፈጥር ሰው አልወድም። በዛ ላይ ደግሞ ሊዶ የለችም። ምንድን ነው አስሬ እዚህ ቤት የሚያመላልስሽ?
እንዴ ማሚ፣ ቆይ እኔ ምን አደረግኩ ደግሞ? እዚህ ሀገር ከዚህ ቤት ውጭ ሌላ የማውቀው ቦታ የለም። ያው እስክመለስ ድረስ ለመጫወት ነው የምመጣው።
እሺ ይገባኛል እኮ መቼም እዚህ ቤት በፍቅር ተንኮል ምርር እንዳለኝ ታውቂያለሽ አይደለ?
አዎ ማሚ።
እና ስለዚህ ከአደይም ጋር ሆነ ከቤዛ ጋር ችግር አትፍጠሪ። መተሽ ተጫውተሽ መሄድ ትችያለሽ።
እሺ በቃ ማሚ sorry። ከዚህ በኋላ አይለመደኝም።
እናንተም ደግሞ የምትፈልገውን ነገር አድርጉላት። እንግዳ ናት አደይ።
እሺ እትዬ።
ምንድን ነው ሩታዬ?
እየተከተልኩህ ነዋ።
ለምን?
ምንም አልተፈጠረም አሹ። ግን ከዳይመንድ ጋር በእኔ ምክንያት ተጣልታችሁ ስለነበር መንገድ ላይ ጠብቆ የሆነ ነገር ያድርግሃል ብዬ አስቤ ነው።
አይ ሩታዬ፣ ደመ እኮ ወንድሜ ነው። የፈለገ ከእሱ ጋር ብጣላ ብጨቃጨቅ አንጎዳደም።
እርግጠኛ ነህ?
አዎ ሩታዬ፣ አትፍሪ። አሁን ቤት ተመለሽ።
ለሊጋ ልትሄድ ነው አሹ?
አዎ ሩታዬ፣ በዛውም ሮማኔን አገኛታለሁ።
እሺ በቃ።
ደግሞ አትፍሪ እሺ።
አረ በጭራሽ ለምን እፈራለሁ አሹ? አሁንማ እኮ አንተ አለልኝ።
እሺ በይ አሁን ቀጥታ ወደ ቤት።
እንዴት ነው ለእናትህ ነገርካቸው?
ለማሚ ነግሬያታለሁ።
እሳቸው ካወቁ እንኳን ጥሩ ነው። ትንሽ የአባት ነገር ነው ያሳሰበኝ።
የአባቢ ነገር ለምን ይጨንቅሻል?
ያው እሳቸው እኮ ከድሮም ጀምሮ አይወዱኝም፣ ግን እኔን የሚወዱኝ ይመስላል።
የኔ ቆንጆ፣ እሱ ምንም ነገር እንዳያሳስብሽ። አባቢ እንደምንም ብለን እናሳምነዋለን። እኔና አንቺ ብቻ ቁርጠኛ እንሁን። እሺ?
እሺ።
ቆይ ለምን? እሺ ምን አደረግኩ? የላ
ለልዬ።
ቆይ ሮማን፣ ኤላ ያልታመነ ማን ሊታመን ይችላል?
ሁሉንም ለፈጣሪ አሳልፈሽ ስጪ ለልዬ። ራስሽን እንደዚህ አትጉጂ።
እሺ ሮምዬ፣ ራሴን አልጎዳም። ኤላ ደግሞ የኔ ልብ አይገባው። ግን እኮ እኔ ኤላን በንጹህ ልቤ ነበር እኮ ማፈቅረው። ለምን እኔ ላይ እንደዚህ ማድረግ አስፈለገ? እኔ እኮ ከሱ ውጪ በስህተት እንኳን አንድ ሰው አይቼ አላውቅም።
አሹ ሮማኔ እንዴት ናችሁ?
አሹ እንዴት ነህ?
ደግ ነኝ ለልዬ።
እንዴት መጣህ እዚህ? እትዬስ?
አይ አልነገርኳችሁም። አንድ አፍታ ሮጥ ብዬ ለልዬንም ሮማኔንም ላይ ብዬ ነው። ለልዬ ስለተፈጠረው ነገር እጅግ በጣም አዝናለሁ።
አሹ የሆነ ጥያቄ ልጠይቅ። ቆይ ግን ለምንድን ነው ወንዶች ልባችሁ እዛም እዚህም የሚሆን? አንደኛዋን ላለማጣት አንደኛዋን መቆያ የምታደርጓት ለምንድን ነው? ለምንድን ነው ድንገት መታችሁ በድንገት የምትሄዱት? ቆይ ምን ነክቷችሁ ነው? ምንድን ነው የሆናችሁት?
ለልዬ የኔም የኤላ ነገር ግራ ግብት ብሎኛል። ምን ሆኖ ነው ኤላ? ጥሩ ሰው አልነበር እንዴ?
አላቅም አሹ፣ እኔ ምንም አውቀው ነገር የለም።
ለእኔ ራሱ እስካሁን ለማመን በጣም እየከበደኝ ነው።
ኤላ ጥሩ ነገር አላደረገም፣ ግን ቅጣቱን ከፈጣሪ ያገኛል። የዘራውን ሁሉ መልሶ ያጭዳል። ግን አንቺ በመሀል መቀጣት የለብሽ።
ሮማኔ ልክ ናት ለልዬ።
ደግሞ ከማን ጋር ነበርክ?
ከሩታዬ ጋር።
ሩታዬ
እና እሹ ቲክቶክ እንዴት እየሄደልህ ነው?
አይተሻል ለልዬ፣ ሀገር ምድሩ እንደሚወደኝ።
ምን ጥቅም አለው አሹ ከሰው ጋር ሁሉ መተዋወቅ? ዋናው ከፈጣሪ ጋር መተዋወቅ ነው። ለነፍስም የሚበጀው እሱ ነው።
ተይ እንጂ ሮሚ፣ ፈጣሪ ሌላ ይሄ ሌላ። ኧረ እኔ ታንድዬ ጋር አታጣይኝ።
እንዲህ የሆኑ እሷ ራሱ ቆይ ምን ጉድ ነች የማታፍር።
ታዩ ሮማን ይስራ። የሰው ልጅ በየትኛው ነገር ስኬታማ እንደሚሆን አይታወቅም። አሪፍ ከሆነበት ስራበት፣ ጥሩ ካልሆነ ደግሞ ትተወዋል።
እንደውም ለልዬ አንቺ ቅረጪንማ፣ ይኸውልሽ በዚህ ትቀርጪንና ለሩታዬ ትልኪላታለሽ። ይኸውልሽ ግቢልንማ፣ ግቢልን ለልዬ። ተነሽ ሮማኔ።
ምን ልናረግ
እንዲህ ሮማኔ፣ የሀገራችንን ወዝወዝ እንበል። በዛውም ለልዬ እናስደስታታለን። ለልዬ አስጀምሪውማ፣ አስጀምሪው። ነይ ነይ ሮማን።
አረን አልፈልግም አሹ።
አይ ሮማኔ፣ አይ ለመተዋወቅ TikToker እኮ ነኝ። ስሚ ስንቱ ነው ከእኔ ጋር መስራት የሚከጅሉ። ተነሽ አሁን።
ከአንተ ጋር እንደዚህ ሆኜ ምን ላገኝ፣ ምን ልጠቀም?
አሀ ትፈምሻለሻ ማለት ታዋቂ ትሆኛለሽ።
እሱ ደግሞ ምን ይጠቅማል? ተዋሹ ነው ይቅርብኝ።
አይ ሮማኔ፣ አሁን ይሄ ከብዶሽ ነው እንዴ? አላቅሽም እንዴ በፊት በየሰርግ ቤት ወደ ስትደልቂ።
ቢሆንም
ሮማን ለእኔ ስትሽ በይው።
እሺ ለሊ፣ አንቺን የሚያስደስትሽ ከሆነ እነሳለሁ።
ነይማ ነይ እንግዲህ ያዥ እንግዲህ። አንቺዬ ናመለሸጋዋ የማር ወለላው ማርና ጣዝማ ማር ወለላ ወለላ ነይልኝ እኔ ጋር። አንቺዬ አመለሸጋዋ የማር ወለላዋ ጣምና ጣምና ወለላ ወለላ ነይልኝ እኔ ጋር አንቺዬ አመለሸ።
ይወዱሃል ያዩ ሴቶች ሁሉ ሲከተሉ ቀኑን እየዋሉ፣ እኔስ ፈራው እንጃ ልቤ ሰጋ ሲከተሉ ከቆላ እስከ ደጋ። በውበት ስንቱን የማረክ የኔ ጀግና ሁሉን የታደልክ፣ ቢያገናኘን ሰው እንደ እህል ውሃ እንዴት ልሁን እኔ ያንተ ደሃ። ባይሞላልኝ ልቤ ባታምን ልቤ ግን ነው የፍቅር ሀብታም። ባይሞላልኝ ልቤ ባታምን ልቤ ግን ነው የፍቅር ሀብታም። ያየ ሁሉ ሲመኝ ከስንት ሰው ላስጥልህ ዲዲን ዲዲ።
የኔ ቆንጆ።
በጣም ይቅርታ አጠፋ እንዴ ለሊ?
ለልዬ እናስደስትሻለን ብለን የማይሆን ነገር አደረግን መሰለኝ።
አያሹ እናንተ ምንም አልጠፋችሁ። በራሴ ችግር ነው ማለቅሰው።
ዛሬ ግን በጣም ደስ ብሎኛል።
ዛሬ ገና ደስ አለኝ ስትይ ሰማሁ።
እንዴ እኔ እኮ አንተ ካለ ሁሌም ደስ ነው የሚለኝ፣ አንተ ስለምትገፋኝ እንጂ። ደግሞ አንተም እየደባበክ ነው እንጂ ትወደኛለህ።
ማ እኔ አብሬሽ ዋልኩኝ ማለት ወድሻለሁ ማለት ነው?
አዎ ነው።
አይ አይደለም፣ ተሳስተሻል።
ነው?
አዎ።
ወይኔ
ምንድን ነው ልብሽም? ቅምጥል ቅምጥል ምን ይሻል?
ልቤን
ልብሽም እንዴት እንዴት እያደረግሽ ነው?
ልቤን እያመመኝ ነው። ልሞት ነው መሰለኝ።
እንዴ ቅምጥል
ኪንጎ አሁን ትወደኛለህ አትወደኛም?
እሱ እዚህ ጋር ምን ይሰራል?
እሱን ብቻ ንገረኝ። ትወደኛለህ አትወደኛም?
እሺ በኋላ እናወራለን። አሁን እንዴት ነሽ?
አይ በኋላ እናወራም። አሁን ንገረኝ። ለእኔ የሚሰማን ስሜት ማወቅ እፈልጋለሁ።
እንዴ ቅምጥል በኋላ ይደርሳል እሱ።
ትወደኛለህ አትወደኛም?
እሺ እወድሻለሁ፣ ግን እዚህ ጋር ምን ይሰራል?
እኔ አላምንም።
ቆይ ልብሽስ?
ተሻለኝ።
እየቀለድሽ ነበር ማለት ነው? እኔም አውቄ ነው።
እንዴ ኧረ በእናትህ አልሰማም። ትወደኛለህ ትወደኛለህ፣ ሰምቻለሁ። እሺ ኧረ እባክህ እሺ፣ ጠብቀኝ።
እየስ እባክሽ፣ እኔም አልሰማሽም።
Hi።
ኡፍ፣ እቺ ደግሞ መጣች።
እዚህ ነው እንዴ ያደርሽው?
አዎ ከዴቭ ጋር ነበርኩ። ያው እንደምታውቂው እኔና ዴቭ ደግሞ ተለያይተን አንችልም።
ውይ በጣም እንጂ ይመስላል።
ሩታ ቆይ የት እየዞርሽ ነው እዚህ የምትመጪው?
የትም ፍቅር።
የትም ማለት አልገባኝም።
እዚህ ቤት ያለ ጭቅጭቅ እንዴት እንዳስጠላኝ።
ቲና አንቺ ስለምን መጣሽ?
አይመለከትሽም ፍቅር፣ አትጠይቂ።
ኧረ ጭራሽ ትተባበራላችሁ። ሁለት አስጠሊታ ሰዎች ቤቴ ለቃችሁልኝ ውጡ።
አንወጣም። ከፈለግሽ ራስሽ ውጪ።
ጠብቁ፣ ሁለታችሁንም እሰራላችኋለሁ። እሺ።
ከኔ ጋር መሳፈጥ ምን እንደሚያመጣብሽ መቼስ ታውቂያለሽ። ሞክሪውና አሳይሻለሁ።
ጭራሽ እኔ ላይ ዛቻ?
ዛቻ ብቻ አይደለም፣ ሞክሪውና አሳይሻለሁ።
እህ ይቻት አንቺ ብርሃን።
ብርሃን።
ማነህ አንተ?
ረሳሽ?
አበበ?
አዎ አበበ ነኝ። እንዴት ነሽ? እንዴት ነሽ?
እንዴት መጣ? ደህና ነህ? እኔ ማመን ከብዶኛል። ከስንት ጊዜ በኋላ አየሁህ።
ምንም ቢሆን እኮ የተወለድኩበት ቦታ ነው። ናፈቃችሁኝ።
ኦ አይበቃም? አንሄድም?
አይዞሽ ለልዬ አይዞሽ።
ለልዬ ራስሽን አትጉጂ፣ ተረጋጊ በቃ።
ለልዬ እንደው ካጠፋው ይቅርታ እናቴ። አሁን በቃ እኔ ልሂድ።
ምንም አላጠፋህም አሹ፣ በጣም አመሰግናለሁ። ግን አሁን ራሴን ማዳመጥ ይኖርብኛል። ስለዚህ ብቻዬን መሆን አለብኝ። ሮማን በጣም አመሰግናለሁ።
ችግር የለውም ለልዬ፣ በፈለግሽኝ ሰዓት አለው ጥኝ።
እሺ ሮማን አመሰግናለሁ።
አደይ።
ወይ።
አደይ፣ ወዴት እየሄድሽ ነው?
ለሊ ጋር ደርሼ ልመጣ። ምን ነው?
አይ ምንም፣ አብረን የምንሆን መስሎኝ ነበር። በጣም ናፍቀሽኛል።
አሁን ግን ግዴታ መሄድ አለብኝ።
እሺ ወይ አብረን እንሂድ እንዴ?
እሺ ደስ ይለኛል።
አሁን ከዚህ ሁለቱ እጅ አንዱን ምረጪ።
ቆይ ምንድን ነው?
ምረጪ ታየዋለሽ።
እሺ በቃ ይሄኛው ይሻለኛል። እንዴ ባዶ እኮ ነው።
ያው እንግዲህ ምን ላድርግልሽ፣ እድልሽ ነው።
ኧረ እባክህ አምጣው።
እንዴ በጉልበት ልቀበኝ ነው?
ኧረ ይላይ ተው።
ምንም ላደርግልሽ አልችልም ለልዬ፣ የእኔ ቆንጆ እድልሽ ነው።
ኤላዬ
ይሁንሽ፣ አሳዛኝ የኔ ጣፋጭ። ይጣፍጣል።
በጣም አመሰግናለሁ የኔ ባል።
ምንም አይደለም የኔ እንጆ።
አሁን ቆይ ለምንድን ነው የምኖረው? ቆይ ምን እያደረግኩ ነው ያለሁት? እኔ በጣም ግራ ገብቶኛል። ለምንድን ነው የምኖረው? ፈጣሪ ለምን ለምን ብቻዬን እኮ? ቆይ እኔ ምን ባጠፋ ይሄ ሁሉ ቅጣት እኔ ላይ? እኔ መኖር አልፈልግም። አሁን ላይ እኔ ማንም የለኝም።
አደይ።
ምን ልትሆን ነው?
ኪንጎ።
አደይ፣ ከእነዚህ ልጆች ጋር ብቻ ልታወሪ ባሉ።
በቃ ና እንሂድ።
አብራን ስላየችን ተናዳለች መሰለኝ።
አይደለም መናደድ ለምን የፈለገችውን አትሆንም? አንተ ምን አገባ?
ተናደድሽ እንዴ?
ቆይ አንተ መች ነው የምትሻሻለው? እሷን ባየ ቁጥር እንደ አዲስ ልታፈቅራት ነው እንዴ የምትደርሰው? አቦ ሲያስጠላ በእግዚአብሔር።
እሺ ይቅርታሽ። ቅምጥል